ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም የሚያሳዝን ልቤን የነካ ቪዲዮ ነው ማለት ነው። እቺ በምስሏ ላይ የምትመለከቷት ወጣት ሀናን ትባላለች። በጣም እንግዲህ ሰሞኑን social media ላይ በጣም ሲዘዋወር ሲወራ ነበር ከትላንትና ጀምሮ። እጅግ በጣም ያሳዝናል። በጣም አዝኛለሁ። ይቺ ወጣት እንግዲህ ራሷን ከፎቅ ወርውራ ራሷን አጥፍታለች። እንዴት እንዳጠፋች እንግዲህ መረጃዎች ያገኘሁትን ለእናንተ ላካፍል ነው የመጣሁት። ነገር ግን በመጀመሪያ ለዚች ወጣት ለወዳጅ ዘመዶቿ እንዲሁም ለቤተሰቦቿ መጽናናትን እመኛለሁ። እግዚአብሔር አምላክ ነፍሷን በገነት ያኑርልን እላለሁ። እንግዲህ ይቺ ወጣት የሞተችበት ምክንያት እንግዲህ በወንድ ምክንያት ነው። አሁን በአሁን ሰዓት ላይ ብዙ ወንዶች በቃ ለሴቶቻችን መጥፎ ቦታ ላይ መጥፎ ደረጃ ላይ እስከ ሞት ድረስ እንዲደርሱ ምክንያት እየሆኑ ነው። በጣም የከፋ ዘመን ላይ ነው ያለነው ማለት ነው። ይቺ ሴት እንግዲህ ልታገባ ሰርጓ ደርሶ ልትሞሸር የተወሰነ ቀናቶች ሲቀሩ የምታገባው ባሏ ልጆች ሚስት እንዳሉ ታወቀች ማለት ነው። ይህንን በማወቋ ነው እንግዲህ ራሷን ያጠፋችው። አዲስ አበባ ላይ የሰርጋቸውን እቃ ሊገዛዙ አዲስ አበባ መጥተው በፎቅ ላይ ተጨቃጭቀው ትንሽ ከተጨቃጨቁ በኋላ ሰውየው እንግዲህ ወጣ ብሎ ለአስተናጋጆች ምናምን ተናዳለች፣ እስኪ ገብታችሁ እዩዋት ብሎ ነው እንግዲህ ገብቶ ሲያዩዋት ልጅቷ ከፎቅ ላይ ራሷን አጥፍታለች ማለት ነው። ራሷን ወርውራለች ማለት ነው። እጅግ በጣም ያሳዝናል። እኔ እንጃ አይምሮ ያለው ሕሊና ያለው ሰው እንደዚህ ያደርጋል ብዬ አላስብም። እኔ እንጃ ሕሊናችን ከራሳችን ላይ ርቋል ማለት ይቻላል። የፈለገ ቢያፈቅራት ቢወዳት እንደው በሌላ ነገር እንደው በውጭ እንኳን ሌላ life ቢያሳልፍ እሺ ይሁን። ጭራሽ እስከ ሰርግ መደገስ እስከ ሰርግ ድረስ እንዴት ደረሰስ? እንዴት አሰበ? ምን ያክል እሷን ለመጉዳት አስቦ ነው? ምን አድርገዋለች? ምንስ በድሏለች? አስሬ ብትበድለውስ? እጅግ በጣም ነው የሚያሳዝነው። በአሁን ጊዜ ይሄ ነገር በእሷ ብቻ ሳይሆን በብዙ እህቶቻችን ላይ የሚደርስ ነገር ነው። ለምን እንደዚህ ይሆናል? እሷ አሁን ልታገባ ሰርጓ ሲደርስ ሞተች ተባለ እንጂ በጣም ብዙ በአረብ ሀገራቶች በብዙ ቦታ ይሄ ነገር እየተከሰተ ነው። ብዙ ወንዶቻችን ኢትዮጵያ ላይ ቁጭ ይሉና ወይም ሌላ ቦታ ላይ ቁጭ ይሉና ብር ላኪ እንደዚህ ሁኚ እያሏት ካፈቀረች በኋላ በቃ ብር ካላክሽ እንደዚህ ነው ማድረግሽ፣ ብር ካላክሽ እንደዚህ ነው እያሏት ሲጫወቱባት ይቆዩና ከዛ በኋላ እሷ ሀገር ሰላም ነው ብላ ስትገባ ልታገባው ምናምን ስትገባ ባለትዳር ልጆች ያሉት ሆኖ ታገኛቸዋለች ማለት ነው። እና በዚህ ምክንያት ራሷን የምታጠፋ እህቶቻችን በጣም ብዙ ናቸው። በጣም ብዙ እንደዚህ ሚዲያ ላይ ስላልወጣ ነው እንጂ በጣም ብዙ ችግር አለ። እንደዚህ መሆን የለበትም። እባካችሁ ወንዶቻችን ልታዝኑልን ይገባል። የእውነት ነው የምላችሁ። ለምን ምንም እኮ አይጠቅምም። ለጊዜው እኮ እናንተ ያቺን ሴት ብር ስላስላካችሁ ለጊዜው ሊያልፍላችሁ ይችላል። ለጊዜው ልትደሰቱ ትችላላችሁ። በዛ ብር ልትጨፍሩ ትችላላችሁ። ሌላ ሴት ልትይዙ ትችላላችሁ። ነገር ግን ያቺ ሴት መጨረሻ ላይ በእናንተ ምክንያት የሆነ ነገር ስትሆን ወይም እንደዚህ ራሷን ስታጠፋ ወይም መርዝ ስትጠጣ የሆነ ነገር ስትሆን የዘላለም ጸጸት ነው የሚሆንባችሁ ማለት ነው። ለጊዜው መስሏችሁ ሊሆን ይችላል፣ ግን መጨረሻ ላይ ጸጸቱ ራሱ አትችሉትም እንዴ። ቢያንስ ጸጸቱ ይቅርና ለበኋላ ለሰማይ ቤታችሁስ ምን አለበት ብታዘጋጁ፣ ለሰማይ ቤት ጥሩ ነገር ብታዘጋጁ። የሰው ነፍስ አጠፋችሁ ማለት እኮ ነው። ራሷን በራሷ ብታጠፋም ይቺ ልጅ ግን እሱ እንዳጠፋ ነው የሚቆጠረው፣ በሱ ምክንያት ስለሆነ ማለት ነው። በቃ እሷም ነፍሰ ገዳይ ነች፣ እሱም ማለት ነው። ስለዚህ ምን አለበት በሰማይ የማንጠየቅበትን ነገር ብንሰራ፣ በሰማይ የሚያስጠይቀንን ነገር ለምን እናደርጋለን? ለዚች ለአጭር እድሜያችን ማለት ነው። 100 ዓመት እንኳን ለማንኖር እድሜያችን ለምንድን ነው እንደዚህ ክፋት የምንሰራው? ለምን ጥሩ ነገር አናደርግም? በማንኛውም ሃይማኖት እንግዲህ መጥፎ ነገር አድርጉ የሚል ነገር የለም። ጥሩ ነገር ነው የሁሉም Bible ም ቁርአንም ሁሉም የሚመክረው ማለት ነው። ስለዚህ ለምን ጥሩ ነገር አናደርግም? እጅግ በጣም ያሳዝናል እውነት። ይችን የመሰለች ቆንጅዬ ወጣት በዚህ እድሜዋ ራሷን አጥፍታ በዚህ እድሜዋ አስቡ። ቤተሰቦቿስ ልቦናቸው ምን ያክል እንደሚነካ አስባችሁታል? አስቡ። ልጅቷ እኮ አሁን እኮ ለመፍረድ ራሱ በጣም ከባድ ነው። እንዴት ራሷን አጠፋች የሚለው ከባድ ነው። ነገር ግን ምን ይደረጋል? በቃ አንዴ ሆኗል። ከባድ ነው። ምክንያቱም አስቡት፣ ሽርጉድ እያለች በቃ ልሞሸር ነው እያለች እየተጠባበቀች ከዛ በኋላ ልጆች አሉት ሚስት አለችው ሲባል አስቡት ምን ያክል ሰማይ ምድሩ እንደሚጨልምባት አስቡት። አይፈረድባትም። ነገር ግን ለሌሎች እንደዚህ አይነት ነገር ለሚገጥማችሁ ሰዎች እኔ በራሴ አቅም ለመምከር እሞክራለሁ። ይሄንን ነገር ባትወስኑ ጥሩ ነው። ለጊዜው ብትጎዱ በቃ ሚስት እንዳለው ልጆች እንዳለው ስትደርሱበት ለጊዜው በራችሁን ዘግታችሁ ብታለቅሱ በቃ ብዙ ነገር ብትራቡ ብታለቅሱ ብዙ ነገር ትሆናላችሁ፣ በመጎዳት ማለት ነው። ብትጠቁሩ ብትከሱ ይሄ ይሻላል። ምክንያቱም ራስን ማጥፋት ማለት ነፍሰ ገዳይነት ነው። በሰማይ ትጠየቁበታላችሁ። ገብቷችኋል? በእርግጥ በጣም ከባድ ነው፣ በጣም ከባድ ነው። ግን እንደምንም በቃ ራሳችንን ተቆጣጥረን በቃ በራችንም ዘግተን ቢሆን ያቺን ጊዜ ብናሳልፍ ጥሩ ነው። ይህንን ውሳኔ ማንም ሰው ማድረግ የለበትም። ስለ እውነት ነው የምላችሁ እህቶቻችን፣ እባካችሁ ይህንን ውሳኔ እንትን አትበሉ። እባካችሁ መጎዳት በቃ መጎዳት ይሻላል። በቃ ማልቀስ አልቅሳችሁ ቢወጣላችሁ ይሻላል፣ ይሄንን ውሳኔ ከምትወስኑ ማለት ነው። ምክንያቱም በጣም እንትን ነው። በተለይ ደግሞ በተለይ እንደዚህ አይነት ስሜት ሲሰማችሁ በጣም ስትናደዱና በዚህ ጉዳይ ወንዶች እንደዚህ በላያችሁ ላይ ይዘው ስትናደዱ በተለይ በማንኛውም ሃይማኖት ያላችሁ ኦርቶዶክስም ሆናችሁ ፕሮቴስታንትም ሆናችሁ ሙስሊም ወደ ሃይማኖታችሁ ወደ እምነት ወደ ቤተ ክርስቲያን ወይም ደግሞ ወደ መስጊድ ሄዳችሁ ብትጸልዩ የእውነት 24 ሰዓትም ራሱ እዛው መስጊድ ውስጥም ሆነ ቤተ ክርስቲያን ውስጥ እያደራችሁ 24 ሰዓት ተንበርክካችሁ እያለቀሳችሁ ለእግዚአብሔር ብትነግሩ ለፈጣሪያችሁ ብትነግሩ ራሱ መልስ አለው። እግዚአብሔር ራሱ መልስ አለው ለሁሉም ነገር ማለት ነው። እናንተም ውስጣችሁ ልባችሁ በቃ ይፈወሳል፣ ደህና ትሆናላችሁ። ከሱ በላይ ከሄዶ ወንድ በላይ እኮ ጥሩ ወንድ እኮ አዘጋጅቶላችሁ ሊሆን ይችላል እሱ ራሱ ፈጣሪ ማለት ነው። ስለዚህ በየሃይማኖታችሁ ሄዳችሁ ብትጸልዩ ጥሩ ነው። እንደዚህ አይነት ነገር ሲገጥማችሁ እባካችሁ እንደዚህ አይነት ውሳኔ አትወስኑ እላለሁ። እጅግ በጣም አዝኛለሁ። ያሳዝናል። ነፍስ ይማርልን፣ ነፍስሽን በገነት ያኑርልን እህታችን። ለቤተሰቦቿ ለወዳጅ ዘመዶቿ መጽናናትን እመኛለሁ። መልካም ጊዜ።